ይኸው ላኮስት የሆነ ቡና።
በቀጣይ ቪዲዮ እንግዲህ የአዞ ወተት።
የአዞ ወተት ግን የምር
ጠዋት ላይ።
ጋሽ የአዞ ወተት ምንም የለም፣ አልቋል። ኧረ ተው።
ጠዋት ላይ ነው እንዳይረሱ በእናትሽ አንቺ።
ይሸጣል። ሰላም እንደምን አላችሁ? ውድ የፎርቲ ቲዩብ ቤተሰቦች አለን። ዛሬ ደግሞ በምስራቅ አፍሪካ ብቸኛ የሆነውን Crocodile Ranch እናሳያችኋለን። እሱም አርባ ምንጭ ላይ ነው ያለው። ይህ Crocodile Ranch በጣም በቁጥር ብዙ የሆኑ አዞዎች የሚራቡበት ቦታ ነው። ለንግድም የሚቀርቡበት፣ ቆዳቸው ለንግድ የሚቀርብበት ቦታ ነው። ስለዚህ ይህ Crocodile Ranch ን በደንብ አሳያችኋለሁ።
ዓመታቸው ነው። አንድ ጊዜ ወደ ታች ገጭ ሲያደርግ 10 ቶን አንድ ጊዜ ነው የሚያጨፋልቁት ማለት ነው። ስለዚህ ይሄ እንቁላሉ size ኡ፣ መጠኑ፣ shape ኡ ይሄንን ይመስላል። እንቁላሉ ከ40 እስከ 100 ግራም ይመዘናል። ለክቡር ጠቅላይ ሚኒስትር የአዞ ቦርሳ ጋሞ አባቶች ሽልማት እያበረከቱ ነው።
ተርስ
የሚያደርገኝን እያሰብኩ ነው።
አንተን አይበላም። አንተን የሚያክል ሰው አይበላም። ምንድን ነው የሚያክለው? በእናትህ አንተ ኤሊ ያክላል።
እኔ ግን አልፈራም። ፍጥነት ስለሌለው ብገባ አልፈራም። ሩጬ በዛ በኩል እንደምወጣ አውቃለሁ። የምታመልጠው አይመስልም ብገባ ዘና ብለህ።
ይመለጣል። እሱ ውሃ ውስጥ ካልገባ በስተቀር።
ውሃ ውስጥ ነው ጉልበቱ። ውሃ ውስጥ በቂ ይጥልሻል። ወደ ውስጥ ነው የሚጎትተው።
አዞዎቹ እድሜያቸው የተለያየ ነው። እንደዚህ በተለያየ እድሜ በተለያየ ደረጃ ላይ ነው የተቀመጡት። የሁላችሁ እነዚህ አሁን
ነክሶ አይለቅም እንጂ አይበላም።
እነዚህ አሁን የቅድሞቹ ናቸው። የቅድሞቹ ልጆች ናቸው።
አየህ ሲንሳፈፍ አይኗን ብቻ አውጥታ ሌላው ውሃ ውስጥ ነው።
እግሩ ላይ ካለ ከነ እግሩ።
ቦጭቆ አነሳው ያኛው። የቱ ጋር ነው?
ያኛው ደግሞ አንገቱ ተበልቶ ነው።
የቱ ጋር ነው እግር የሌለው? የትኛው ነው እግር የሌለው? ዳር ላይ እዛ ጋር ብቻውን ያለው ምስል የፊት እጅ የለውም። እዛ ጋር ብቻውን ያለው የለም። ከድንጋይ ወደዚህ
Okay፣ አዎ።
የፊት እግር ማለት
አንድ እግር አጭደውለታል።
አጨደለት። አካል ጉዳተኛ ነው።
ከተቀመጠ ለእነሱ ሁሉ ስጋ ማቅረብ።
እንትን ተራፊ ምርቶች እኮ ነው። ተራፊ ምርቶች ይመጣል።
አሁን
የተረፈ ምርት
አሁን ይሄ ድሮ እንደ ድሮ የሞተ እንትን
አይመጣም።
ይህ ስላሉት አዞዎች አንዴ ንገረኝ። በእድሜ የተለያዩ የተከፋፈሉ ናቸው አይደለም?
ከ3 ዓመት እስከ 8 ዓመት ያሉ ናቸው። እነኚህ ለቱሪዝም እይታና ለቆዳ ምርት የምናሳድጋቸው አዞዎች ናቸው። ምግባቸው በሳምንት ሁለት ጊዜ ይመገባል። ከ35 እስከ 50 ግራም አንድ አዞ ይመገባል። በሳምንት ሁለት ጊዜ ተመገበ ካለ እስከ 10 እስከ 100 ግራም ይመገባል። በብዛት
100 ግራም ነው ኪሎ ግራም?
100 ግራም ይመገባሉ። በብዛት አዞ ቆንጸብ አድርጎ ይበላል እንጂ እንደ እኛ ወይ እንደ ሌላ እንስሳ አይነት ቀን በቀን አይበሉም። መዋጥ ብቻ ነው።
ምግባቸው በፀሐይ ሙቀት አማካኝነት ነው የሚፈጨው ማለት ነው። በሳምንት ሁለት ጊዜ ይመገባሉ። ገንዳው በየቀኑ ይጸዳል። ለምን? ለቆዳው ነው። እነኚህ ቆዳቸው ከ5 ዓመት እስከ 10 ዓመት ያሉት ከ350 እስከ 400 ዶላር በውጭ ገበያ ማለት ነው።
ይሸጣሉ። 100 ግራም ግን በጣም ትንሽ ነው።
አዎ፣ በመሰረቱ አዞ ስለማያኝክ ስለማያኝክ በብዛት የሚዋጥ ነው።
ምላስ
ውጦ እንደ ዘንዶ ሆዳቸው ውስጥ በፀሐይ ሙቀት ይበሰብሳል እንጂ በብዛት ጨጓራም የለም፣ ምላስም የለም። ለዛ ነው አሁን እነሱ በብዛት ፀሐይ ላይ ወጥቶ የሚተኙት ማለት ነው። አዞ በመሰረቱ በሙቀት ነው የሚንቀሳቀሱት፣ በሙቀት ነው የሚንቀሳቀሱት፣ በሙቀት ነው ምግባቸውን የሚፈጩት። ዝም ብሎ እንደ ሌላ እንስሳ አይነት ማኘክ ስለማይችሉ ነው።
ከዚህ በፊት አንተ እዚህ ውስጥ ገብተህ ስታጸዳ አይቼህ ነበረ። አንተን ያውቁሃል ማለት ነው? አይበሉህም?
አዞ በብዛት 360 ዲግሪ ስለሚያይ ልክ እንደ ቤት ውሻ sense ያደርጋሉ። እንደገና ሰራተኛ ምንም ጊዜ አዞ አይነካም ማለት፣ ናይል አዞ በመሰረቱ አይነካም ማለት አይቻልም። ከሀሳብ ነፃ ወጥቶ አዞ እኔን ይነካል ብሎ የራሱ ደህንነቱን እየጠበቀ ስራውን መስራት አለበት። ያም ደግሞ ድፍረት ያስፈልጋል። ድፍረት ከሌለ ልክ አደገኛ ውሻ አይነት ሆኖ ከኋላ በኩል መጥቶ ይነክሳል። ስለሚነክስ ጥንቃቄ ማድረግ አለ።
ከዚህ በፊት ጉዳት የደረሰበት ሰው አለ?
አንዳንድ ጊዜ ያው እንትን ሽግሽግ ወቅት ላይ ራሱን ካልጠበቀ ያው ይነክሳል። ልክ እንደ ቲታኖስ በሽታ ይከተላል። ወዲያው መታከም አለበት። ከታከመ በኋላ እንደ ቲታኖስ በሽታ አያምም ማለት ነው።
ይድናል እንጂ የከፋ ጉዳት የደረሰበት ይሄ
የከፋ ጉዳት እስካሁን ድረስ አዞ ራንች ውስጥ አዞ ሰራተኛ የተበላ ሰው የለም። ሀይቅ ላይ በመሰረቱ ሀይቅ ላይ አስጋሪዎች፣ እነኚህ ፓስተሮች፣ ሌላ ቱሪስቶች በብዛት ጤንነታቸውን ሳይጠብቁ ሲገቡ ይበላሉ። ይበላሉ።
ስለዚህ እነዚህ አዞዎች እዛ ሀይቅ ላይ ያሉት በጣም aggressive ናቸው ማለት ነው።
በጣም aggressive ነው። እነኛ አሁን ትናንሽ ናቸው። በጣም ሀይቅ ላይ ያለው በጣም ትልቅ ነው። በቃ አሁን ጀልባ trip ብትሄዱ የሚገርም አዞም ታያላችሁ ማለት ነው። ከዛም ደግሞ አሳ fresh ኡም ምናልባት ዛሬ ጦም ከሆነ ነው እንጂ።
ሄደን ነበር። ማዕበል አለ ዛሬ አይቻልም ብለውን ነው የመጣ ነው።
የለም።
ማዕበል እዛ ነበር።
አሀ፣ ማዕበል ተከለከለ።
በፍቅር ማለት ነው።
አሁን ሰው ገብቶ መሀላቸው
እዚህ ጋር እንደዚህ ተኝተዋል። እንግዲህ
በብዛት እኛ የውጭ ጫማ ጋር የሚገባው አይመከርም። በብዛት የእኛ ጫማ እንትኑ ባክቴሪያ ስላለ የእነሱ ሰውነታቸው sensitive ነው። አንደኛ ደግሞ ለቆዳ
እንግዲህ ይሄ ገንዳቸው ነው። እዚህ ገንዳቸው ውስጥ ይዋኛሉ። ከዛም በኋላ ፀሐይ ለመሞቅ እዚህ እንትኑ ላይ ወለሉ ላይ ይመጡና ይተኛሉ ማለት ነው። አብዛኛውን ጊዜያቸው የሚያሳልፉት በመኝታ ነው። እንግዲህ አርባ ምንጭ ያለው Crocodile Ranch ይህንን ይመስላል። በየእድሜ ክልላቸው የሚቀመጡበት ምክንያት አንደኛ እርስ በርሳቸው የመባላላት ባህሪ ስላላቸው ነው። ምግብም ለመስጠት እንዲመች እንዳይጎዳዱ በየእርከናቸው ነው ያሉት። ቅድም እዛ ጋ ያያችኋቸው እንግዲህ ወላጆቻቸው ናቸው። የነዚህ ወላጆች ናቸው፣ ትልልቆቹ አዞች ማለት ነው። በእድሜ 30 ዓመት ይሆናቸዋል። ቅድም እንደሰማነው ከ80 ዓመት በኋላ እድገታቸውን ያቋርጣሉ፣ በነበሩበት ይቀጥላሉ። ትልቁ የእድሜ ገደባቸው 120 ዓመት ነው ማለት ነው። አሁን አንድ crocodile ሙዚቃ እንዲሰራ ጋብዘዋለሁ። ና እስቲ አንተ ና አንድ የህዝብ መዝሙር ዘምር።
ዘፈን አስገብተህ የሆነች classical አስገብተህ።
ቄሮ። ችኮቹ።
እኚህ ናቸው። እዛ ጋርም አሉ።
ሞዴሊስት በለው በቃ።
እንደ አንድ ቤተሰብ እንኳን እንደዚህ እንደ nature ኡ አይነት አይደሉም። አብሮ
መጠየቅ ፈልገው የፊት እግራቸው ስንት ነው ያልከኝ ቅድም?
5፣ የኋላ እግራቸው ደግሞ 4።
ምን ያህል ጊዜ ሆነ ከዚህ መስራት ከጀመርክ?
እኔ እንግዲህ 23ኛ፣ 22ኛ ዓመት ይዣለሁ።
22።
ስለዚህ ብዙውን ጊዜ አዞ ጋራ መኖሩ በጣም ለእኔ ደስታ ይሰማል፣ ኩራት ይሰማል። ለምን ሰው ጋራ ከዋልሽ በኋላ ሰው ጋራ ሰው መጥፎ ነገር ይመክራል። በብዛት የተንኮል እየተማርሽ ትውላለሽ። ዱር እንስሳ ጋር ከዋልሽ በኋላ ፍቅርን እየተማርሽ ትሄዳለሽ። ሰው ጋራ መግባባትን፣ ሰው ጋራ መቻቻልን እየተማርሽ ትሄዳለሽ። አሁን በዚህ ወቅት ላይ እንኳን ኢትዮጵያ እርስ በራሳቸው እንደ በግ ሰውን ያልሰማ ነገር ነው እኔ የሰማሁት። እንደ በግ ያርዳሉ፣ እንደ ፍየል ያርዳሉ፣ እንደ ዶሮ ያርዳሉ። ግን አዞ ይኸውልሽ እንግዲህ እንደ አንድ ቤተሰብ እንኳን እንደዚህ እንደ nature ኡ አይነት አይደሉም። አብሮ እንደው ተፈቃቅሮ ይኸው አብሮ አንድ አንድ ጀርባ ላይ ተሸካክሞ ተቻችሎ ይኖራሉ። ለእኛ ግን እንደዚህ አይነት ፍቅር የለም።
አዎ፣ በጣም የሚገርም ነገር ነው። እውነት በጣም ትልቅ ነገር ነው የነገርከን። እዚህ ስትሰራ እንግዲህ ህይወትህን አደጋ ላይ ጥለህ ነው። ያው ቤተሰብ ይኖራል ብዬ አስባለሁ፣ አይደለ? የራስ የሆነ ቤተሰብ አለ። ይሄ በጣም የተከበረና ትልቅ ሙያ ነው። እንግዲህ ሁሉም ሰው እዚህ መጥቶ Crocodile Ranch ማን ነው ስሙ?
በላይ።
በላይን እንዲያገኘው በጣም ጥሩ አድርጎ ነው የሚያስረዳው። ደስ የሚል ሰው ነው በጣም ያገኘሁት። ትልቅ መልእክትን ያስተላለፈልኝ አቶ በላይ በጣም አመሰግናለሁ።
አመሰግናለሁ። ቀጣይ ደግሞ ያላዩ ሰዎቹን ጋብዘሽ ይዘሽ እንድትመጪ እኔም ወደ ክፍሉ ነው፣ ቄራው ነው። አዞ እዚህ ውስጥ ነው የሚታረደው፣ ቆዳቸው የሚገፈፈው። ያኛው ደግሞ ማሳደጊያ ክፍሉ ነው። ከ0 ዓመት እስከ 2 ዓመት እዚህ ይቆያሉ። ከዛ በኋላ ነው ራሳቸውን ከቻሉ በኋላ ወደ ውጭ ይወጣሉ ማለት ነው።
Okay፣ ወደ ውጪ፣ okay፣ ወደዚህኛው።
ወደዛኛው ወደ ውጭ ጋንዳ ማለት ነው።
ስለዚህ like ይሄ እንደ incubator ነገር ነው።
እንደ incubator አይነት።
Okay፣ እዚህ አድገው ከዛ ከ1 ዓመት በኋላ ነው እዚህኛው ውሃ ውስጥ የሚመጡት።
አዎ።
Okay፣ ግቢው ራሱ በጣም ደስ ይላል።
በጣም ሰፊ ነው፣ ደስ ይላል። እንግዲህ ለተመልካቾች ሁሉ ደስ ያለ ቦታ ነው። ይሄ ደግሞ ዛፉ እስከ 10 ዓመት የያዘ ነው። በጣም ደስ የሚል ቦታ ነው።
አርባ ምንጭ እንዴት ትገልጻታለህ አንተ?
እንግዲህ አርባ ምንጭ እኔ በጣም ምን ምን ብዬ ላውራ? አርባ ምንጭ ሰላም ሀገር ናት። የዘርነት
ዘረኝነት የሌለበት።
የሌለበት ቦታ፣ አንድ ተፈቃቅሮ የሚኖር ስፍራና ቦታ ስለሆነ በጣም እኔ እጅግ በጣም እወዳለሁ ማለት ነው።
አርባ ምንጭ በጣም ደስ የምትል ሀገር ነች። እንግዲህ እንደሱ እንደነገረን ተዘዋውረንም እንዳየነው አርባ ምንጭ ላይ ዘረኝነት የለም፣ ክፋት የለም፣ እንግዳ ተቀባዮች ናቸው። በጣም ሰው የሚወዱ ሰዎች ናቸው። ስለዚህ ሁሉም ሰው ወደ አርባ ምንጭ ለነገሩ ለመምጣት ሁሌ ነው የሚጓጓው። ስለዚህ ተመልካቾች አርባ ምንጭን ከቪዲዮ ላይ እያያችሁ እንደምትመጡ ተስፋ እናደርጋለን።
ሰላሙ ነው።
ሰላሙን።
Saro de'ite።
Saro de'ite።
Sarora biite። Sarora de'ite።
ቡና ልንጠጣ ነው። ግቢ ውስጥ ቡና አለ። ቡናው እንትን ረከቦቱ ላይ ራሱ ያው እዚህ ጋር የቡናው ረከቦት ላይ ራሱ ምን አለ? አዞ አለ። ላኮስት የሆነ ረከቦት ነው እንግዲህ በሱ ነው የምንጠጣው። ያው ላኮስት የሆነ ቡና።
በቀጣይ ቪዲዮ እንግዲህ የአዞ ወተት።
የአዞ ወተት ግን የምር
ጠዋት ላይ።
ጋሽ የአዞ ወተት ምንም የለም፣ አልቋል። ኧረ ተው።
ጠዋት ላይ ነው እንዳይረሱ በእናትሽ አንቺ።
ይሸጣል። የአዞ ወተት ይሸጣል። ኧረ እሺ እንግዲህ ተመልካቾቼ እስካሁን የነበረኝን የ Crocodile Ranch ቆይታ ጨርሻለሁኝ። አሁን ደግሞ ወደ ሌላ አካባቢ እየተዘዋወርኩኝ አርባ ምንጭ ነው ያለው። እንግዲህ የምፖስታቸውን ቪዲዮዎች እንድታዩ ቶሎ ቶሎ እንዲደርሳችሁ subscribe አድርጉ፣ የ notification ምልክቱን ተጫኑ። ከኔ ጋር በነበራችሁ ቆይታ ደስተኛ እንደነበራችሁ አምናለሁ። አርባ ምንጭ Crocodile Ranch ን መታችሁ እዩ። አገራችን ውስጥ በምስራቅ አፍሪካ ያለ ትልቅ የምትኮሩበት ቦታ ነው። መልካም ቆይታ ይሆንላችሁ። Bye። ደጉ እየረበሸ ነው አያችሁት።